ሽማግሌው ፓትሪክ ፊት ለፊቱ የሚገኘው ጠረጴዛ ላይ በብልቃጥ ውስጥ የተሞላ ነገርን በማስቀመጥ ሬዲዮ እየሰማ ይገኛል። በሬዲዮ ላይም የሚሰማው romantic ሙዚቃ አንድ ትውስታ እንዲያስታውስ ያደርገዋል። በዛም ትውስታ እየዘነበ በነበረ ዝናብ መካከል ላይ ተመልክቷት የነበረችዋን ሴት ያስታውሳል። ከሚኖርበት ተንቀሳቃሽ ቤት ውጪ ኃይለኛ ዝናብ እየዘነበ ይገኛል። ይህንንም ባሰበበት ሰዓት ላይ ትውስታው እየተደገመ ያለም ይመስለዋል። ፓትሪክ ከዚህ በኋላ ብልቃጧን ደግሞ ደግሞ ይመለከታታል። ከዛም ደግሞ ያስቀምጣታል። ልክ መብረቁን በሚሰማበት ሰዓት ላይ አብሮ የእሱን በር ይንኳኳል። ፓትሪክም በድንጋጤ ነበር ዞሮ በሩን የተመለከተው። የመጣውንም ሰው ከዛ እንዲሄድ ይናገራል። ቢሆንም ግን በሩ መንኳኳቱን አላቆመም ነበረ። ከደቂቃዎች በኋላም እንድትገባ እየለመነች የነበረችን የአንዲት ሴት ድምፅን ይሰማል። ትንሽ ካመነታ በኋላም በመጨረሻ ፓትሪክ በሩን ይከፍትላታል። በዚህም መሃል ላይ በዝናብ ረጥባ የነበረችን ሴት ይመለከታል። መኪናው ውጪ ላይ ነበር የነበረው። ፓትሪክም ወደ kitchen ኑ ከተመለከተ በኋላ እንድትገባ በሩን በደንብ ይከፍትላታል። በዝናቡ ተጠምቃና እየተንቀጠቀጠች የነበረችዋ ሴት በመጨረሻም ወደ ቤት ውስጥ ትገባለች። ቢሆንም ፓትሪክ ያመጣላትን ፎጣ ግን ልትቀበለው ፈቃደኛ አልነበረችም። ምክንያቱም ብዙ እዚህ እንደማትቆይና እንደምትሄድ በመናገር ነበረ። ፓትሪክም እንዴት አርፍዳ እዚህ እንደደረሰች ገርሞታል። ቢሆንም እሷ ግን እዚህ ለመድረስ ሮጣም እንደነበረም ትናገራለች። ፓትሪክም መኪናው እንደተሰበረና ሊረዳት እንደማይችል ይነግራታል። በዚህን ሰዓት ባሶችም እንደማይንቀሳቀሱም ይናገራል። አንዳንድ ህጻናትም በሩን እያንኳኩ እየሮጡ እየተቸገረ ስለሆነ እነሱ መስለውት በፍጥነት ስላልከፈተላት ይቅርታ ይጠይቃታል። ያቺ ሴትም ጠረጴዛው ላይ ተቀምጦ የነበረውን ብልቃጥ ትመለከታለች። ፓትሪክም ልብሷ እንዲደርቅላት ሌላ ልብስ ቀይራ አውልቃ እንድታስቀምጠው ይነግራታል። ቢሆንም እሷ ግን እንደማትቆይና ስልኩን ብቻ እንዲሰጣት ትጠይቀዋለች። ፓትሪክ ግን ጥያቄዋን አልተቀበላትም። ሐይቁ ዳርቻም እየዋኘች እንደነበረም በነገረችው ሰዓት ላይ በሁኔታው ይገረማል። ዝቅ ብሎም ሲመለከት እግሯ በጭቃ ተለውሶ ነበረ። ሐይቁም ከዚህ ራቅ ያለ ቦታ ላይ ነበር የሚገኘው። እረፍት እንደሚያስፈልጋትም በማሰብ እንድትቀመጥ ይነግራታል። ትንሽ ካመነታች በኋላም በመጨረሻ ለመቀመጥ ትወስናለች። ፓትሪክም ሻይ ቢያፈላላትም ነገር ግን ከሻዩ ይልቅ ሲጋራን እንደምትመርጥ በመናገር ልትቀበለው አልፈለገችም። ቢሆንም ፓትሪክ ግን ሲጋራ አልነበረውም። ፓትሪክም የቀዳውን ሻይ ፊት ለፊቱ ያስቀምጥላታል። እሷም በድጋሚ ለታክሲ ለመደወል ትጠይቀዋለች። የምትቆይበት ቤትም ቅርብ መሆኑንና ነገር ግን በዚህ ዝናብ በእግሯ መሄድን እንደማትፈልግ ትነግረዋለች። ፓትሪክም ልክ በዚህን ሰዓት ላይ እዚህ አካባቢ የምትኖር ሰው አለመሆኗን ይገነዘባል። ምክንያቱም በቅዝቃዜ ምክንያት ሰዎች በዚህ አካባቢ መዋኘት አቆመዋል። ፓትሪክም ለብርዱ አልኮል እንድትጠጣም ይነግራታል። ቢሆንም ግን እሷ ደጋግማ ስልክ እንዲሰጣት ጠይቋለች። ሳንቲሞችንም ከኪሱ በማውጣት ስልክ እንደሌለው በመናገር ይሰጣታል። ለዚህም በሳንቲም የሚሰራ ስልክ መጠቀም አለባት። ቢሆንም ግን ከፓርኩ በር ጀርባ ስለሆነ ያም ሩቅ ነው። ከዛ በተጨማሪም ፓርኩ ደግሞ በዚህ ማታ ይዘጋል። በዚህ አካባቢም የሚኖሩ ሰዎች እሱን ጨምሮ በፍርሃት የተዋጡ ሰዎች መሆናቸውን ይናገራል። ያቺ ሴትም ለእርዳታው ካመሰገነችው በኋላ ከዛ ለመሄድ ትነሳለች። ከዚህ በተጨማሪም እሱን ልትረብሸው አልፈለገችም። ቢሆንም ፓትሪክ ግን ፓርኩ እስኪከፈት ድረስ መጠበቅ እንዳለባት ይናገራል። ካመነታች በኋላም እዚህ ለመቆየት ትወስናለች። በዚህ መልኩም ልብሷም እስኪደርቅ ድረስ መጠበቅም ትችላለች። ከወንበሩ ከተነሳች በኋላ ቤቱን መጎብኘት ትጀምራለች። ፓትሪክም እንዲመልስላት የተለያዩ ጥያቄዎችንም ትጠይቀዋለች። እሱም የተወለደው በሌላ አካባቢ እንደነበረና ወደዚህ አካባቢ የመጣው በ20ዎቹ ዓመቱ እንደሆነ ይናገራል። በልብስ መልበሻው ቦታ ላይም የተለያዩ የሴት እቃዎችን ታገኛለች። ሰዓቱንም ካነሳች በኋላ እሷም ስራ አጥ መሆኗን ትናገራለች። ይህም ሁለቱንም የሚያመሳስላቸው ነገር ነበረ። ቢሆንም ፓትሪክ ግን በዚህ አይስማማም። ምክንያቱም በ electrician ከዚህ በፊት ይሰራ ነበረ። ነገር ግን አንድ ጊዜ በተፈጠረ የኤሌክትሪክ መያዝ አደጋ ምክንያት ያ ስራውን እንዲያቆም አድርጎታል። ይህም ነገር ብዙ ነገሮችን አበላሽቶበታል። ሰዎችም ልክ እንደ sky diving የመሳሰሉ አስፈሪ ነገሮችን ለማድረግ ያላቸውን ፍላጎት ሲመለከት የሚያስገርመው ነገር ነበረ። ይህ በእንዲህ እንዳለ ይቺ ሴት እቃዎችን ስትጎረጉር መሀል ላይ የሆነ ብጣሽ ጸጉርን ያለበትን አንድ ጌጥን ታገኛለች። ፓትሪክም ወሬውን ከቀጠለ በኋላ መጨረሻ ላይ ግን የት እንደምትቆይ ይጠይቃታል። ይቺ ሴትም የምትሰጠው ምላሽ የሚያጠግብ አይነት ምላሽ አልነበረም። ይህም ፓትሪክ እንዲጠራጠራት የሚያደርገው ይሆናል። ከዛ በተጨማሪም እዚህ አካባቢ ከዚህ በፊት እንዳልነበረችም ትነግረዋለች። ፓትሪክም ፊቷን በተመለከተ ሰዓት ላይ ከዚህ በፊት የሚያውቃት አይነት ስሜት ይሰማዋል። ጌጡንም ከእጇ ላይ ከወሰደ በኋላ እየተንቀጠቀጠች መሆኑን ስለተመለከተ ገብታ ሞቅ ባለ ውሃ ሻወር እንድትወስድ ይነግራታል። እሷም በሀሳቡ በመስማማት ወደ መታጠቢያ ቤት ታምራለች። ወደ መታጠቢያ ቤት ውስጥ ከገባች በኋላ በመስታወቱ ራሷን ትመለከታለች። ጆሮ ጌጧንም አትኩራም ትመለከተዋለች። ሻወር መውሰድን በጀመረችበት ሰዓት ላይ በሰውነቷ ላይ ያልፍ የነበረው ውሃ ከጭቃና ከደም ጋር የተቀላቀለ መሆኑን ትመለከታለች። ፓትሪክም በሯን ሲያንኳኳ ስትሰማው ትደነግጣለች። ነገር ግን አምጥቶላት የነበረው ማድረቂያ ፎጣ ነበረ። ልክ የሻወሩን መጋረጃን በሳበችው ሰዓት ላይ ግን ቆሻሻ ይመስል የነበረው ውሃ ንጹህ ነበረ። በሯ ላይም የተንጠለጠለውን ፎጣም ትመለከተዋለች። በመስታወቱም ደግማ በተመለከተችበት ሰዓት ላይ ከዚህ በፊት ጉዳት የነበረበት መስሎ የታያት ግንባሯ አሁን ደህና ሁኔታ ላይ ያለ ይመስላል። ይህ በእንዲህ እንዳለ ፓትሪክ ስቶቭ ላይ አንድ ሾርባን ይሰራል። እንድትለብሰውም አንድ ሹራብን ይሰጣታል። ይህም የቀድሞ ፍቅረኛው ሹራብ እንደነበረም ይናገራል። አሁን ግን ብቸኛ መሆኑን ተከትሎ ሹራቡን መውሰድም እንደምትችልም ይነግራታል። ይቺ ሴትም እሷም እንደዛው ብቸኛ መሆኗንና ራሷንም ለማኖር የቻለችውን ነገር እየሞከረች መሆኑን ትናገራለች። ራሷን ታስብ የነበረችውም ሰዎች ላይ ጥገኛ እንዳልሆነች ሴት ነበረ። ፓትሪክም ቀጠን የሚለውንና ቀይ የሆነውን ሾርባ ወደ ሳህኑ ይገለብጠዋል። ስለ ራሷ ያላትን መሳቤም ያስገርመዋል። ምክንያቱም ብዙዎቹ ሴቶች ለጥፋታቸው ሌላ ሰውን ነበር ተጠያቂ የሚያደርጉት። ልክ በዛን ሰዓት ላይም ጆሮ ጌጧን አትኩሮ ይመለከተዋል። እሷም ሾርባዋን በመያዝ ወደ ሶፋው ታመራለች። ቢሆንም ግን ጫፉንም አልነካችውም ነበረ። ይልቁኑ ፓትሪክ ማታ ማታ ስለሚያደርጋቸው ነገሮች ጠይቀዋለች። እሱም የእንቅልፍ ማጣት ችግር እንዳለበትና ምናልባት ይህም የተፈጠረው እድሜው እየጨመረ ሲሄድ እንደሆነም እንደሚያስብ ይናገራል። እንቅልፍ እንኳን ቢመጣ ቅዠት የተሞላበት እንቅልፍ ነበር የሚተኛው። ነገር ግን ሕፃን በነበረበት ሰዓት ላይ ራሱ አስፈሪ ፊልሞችን አይቶ ምንም ቅዠት አያይም ነበረ። ውሃውም ወደ ቀይ እየተቀየረ መሆኑን እየተመለከተም ሾርባውን የሰራበትን ድስት ያጥበዋል። ቅዠትም ምን ያክል ከትክክለኛው ዓለምም እንደሚለይ ያለውን ሀሳብም መናገር ይጀምራል። ልክ በዛን ሰዓት ላይም ውጪ ላይ የመብረቅ ድምጽ ይሰማል። ይህቺ ሴትም የፓርኩ በሮች የተዘጉ ከሆነ እንዴት መግባት እንደቻለች ትጠይቃለች። ፓትሪክም እንደዛው ስለዚህ ማወቅ ይፈልግ ነበርና ለጥያቄው መልስ አልነበረውም። በድንገትም በሩ በድጋሚ ይንኳኳል። ፓትሪክም እሷ እሱ ጋር መምጣቱን ሊያቅ የቻለና ሊፈልጋት የሞከረም ሰው ካለ በሚል ይጠይቃል። ቢሆንም ሴቷም ደንግጣለች። ለማንም እንዳልተናገረችም ትናገራለች። ፓትሪክም በሩን በከፈተው ሰዓት ላይ ግን ውጪ ላይ ማንም ሰው አልነበረም። ዝናቡ እየዘነበ ነው። ንፋሱም እንደዛው ከባድ ነበረ። በፓርክ ውስጥ የሚገኙት ህጻናት እሱን እየመጡ መረበሽም እንደ ደስታ ምንጫቸውም እያደረጉት መሆኑንም ይናገራል። ወደ ሲንኩም በተመለሰበት ሰዓት ላይ ይቺ ሴትም የበሩን ቁልፍ አትኩራ ትመለከተዋለች። ከዚህ በፊትም ሲቆልፈው የተመለከተችው መስሏት ነበረ። ይህ በእንዲህ እንዳለ ፓትሪክ ሚስጥራዊ የሆነውን ብልቃጥ በድጋሚ ደግሞ ያወጣዋል። ለደቂቃዎችም ይመለከተዋል። ይቺ ሴትም ከጎኗ የነበረውን የሰውየውን ቦቲ ጫማ ከተመለከተች በኋላ የመጣላትንም ሾርባ ወደ እሱ ውስጥ ትከተዋለች። በድንገት መብራት ይጠፋል። ተንቀሳቃሽ ቤቱንም ጨለማ ይሞላዋል። ፓትሪክም ባትሪውን በማብራት ወደ ላይ ይመለከታል። የሆነ ሰውም ከላይ እየተራመደ ያለም ነበር የመሰለው። ምናልባት በኤሌክትሪኮቹ መስመር ላይ የዛፍ ቅርንጫፍ ወድቆ ሊሆን እንደሚችልም ያስባል። ስለዚህ ለተጨማሪ ጊዜያት መጠበቅ ይኖርባታል። ውጪውንም ቢያጣራም ነገር ግን ያንን ቦቲ ጫማውን አላደረገም ነበረ። ይቺ ሴትም የተለየ ስሜት ውስጥ የገባች ትመስላለች። የራሷንም ጭንቅላት የተለያዩ መጥፎ መጥፎ ሀሳቦችን እንዲያስብ እያደረገችው መሆኑን ትናገራለች። እናም አሁንም እየፈራች መጥታለች። ፓትሪክም ይህንን ከሰማ በኋላ በፈለገችው ሰዓት ከዚህ መሄድ እንደምትችል ይነግራታል። ፓትሪክም በቀጣይ breaker ኦቹን ለማጣራት ሲል ወደ ታች ይወርዳል። በመንገዱም እንዲበራለት በሚል ባትሪ ነበር ይዞ ሄደው። ፓትሪክም በህፃንነቱ ጊዜ ላይ መብራት በጠፋ ሰዓት ላይ ምን ያክል ይፈራ እንደነበር ይነግራታል። እሷም ከእቃዎቹ መካከል የተመለከተችው መዶሻ ላይ የነበረውን ደም ትመለከታለች። ቢሆንም ባትሪውን ወደሱ ባበራችበት ሰዓት ላይ ግን መዶሻው ንጹህ ነበረ። ከዛ በተጨማሪም በፓትሪክ ወገብ ላይም የነበረውን የተፋፋቀ ሰውነትና ደሙን ትመለከታለች። ለመጀመሪያ እርዳታም የሚሆኑትን እቃዎችም ለማምጣት ትሄዳለች። ወደ መታጠቢያ ቤት በሄደችበት ሰዓት ላይ ግን ሌላኛውን ጆሮ ጌጧን ድንገት መደርደሪያው ላይ ታገኘዋለች። በመፍራት ስሜት ውስጥም ሆና ጆሮ ጌጡን ጆሮዋ ላይ ለማድረግ ትሞክራለች። ቢሆንም ድንገት ግን በመታጠቢያ ቤቱ ውሃ ማዘዋወሪያ ውስጥ ይገባባታል። ከሻወሩ መጋረጃ ጀርባም የሆነ የተኛ ሰው እንዳለም ይሰማታል። በፍርሃት ስሜት ውስጥም ሆና መጋረጃውን ትከፍተዋለች። ቢሆንም ግን ባዶ ነበረ። ይህ በእንዲህ እንዳለ ፓትሪክም ከዚህ በፊት በዝናብ ያጋጠመውን ትውስታ ያስታውሳል። ይቺ ሴትም ከመታጠቢያ ቤት ከተመለሰች በኋላ አሁን ልትሄድ መሆኑን ትናገራለች። ፓትሪክም ዝናቡ እስኪያባራላት ድረስ ትንሽ እዚህ እንድትቆይና እስከዛም ደግሞ ካርታ እንደሚጫወቱ ይናገራል። ነገር ግን የሚያውቀው አንድ ጨዋታ ብቻ ነበረ። ልክ በዚህን ሰዓትም ይቺ ሴት ጆሮ ጌጧ እሱ ጋር ምን እንደሚሰራ ትጠይቀዋለች። እሱም ማድረግ የሌለባትን እንዳደረገችና ቤቱን ስትበረብር እንደነበረም ይጠይቃታል። ቢሆንም እሷ ግን እየተፈጠረ ያለውን ነገር ለመረዳት ስትል ይህንን እንዳደረገች ትነግረዋለች። ስለዚህም አሁን ላይ የወሰነችው ውሳኔ ከዚህ መሄድን ነበረ። ወደ ቤቷ መሄድም ስለምትፈልግ የበሩን ቁልፍ እንዲሰጣት ትጠይቀዋለች። ፓትሪክም በመገረም ውስጥ ሆኖ ምን እንዳስፈራት ይጠይቃታል። ምን አይነት መጥፎ ነገርም እንዳደረገባት ይጠይቃታል። ምክንያቱም ወደ ቤቱ አስገብቶ ጥሩ ጥሩ የሚባሉ እንክብካቤዎችን ነበር ያደረገላት። ቢሆንም እሷ ግን አሁን መጥፎ ነገር እንዳደረገባት አይነት ሆና ነው እያወራች ያለችው። ሁልጊዜም ሴቶች እንዲህ አይነት ነገርንም እንደሚያደርጉም ይናገራል። ይቺ ሴት ግን በከባዱ እየጮኸች ቁልፉን እንዲሰጣት ትጠይቀዋለች። ቢሆንም ፓትሪክ ግን በእርጋታ መንፈስ ሆኖ በሩ ክፍት መሆኑን ይነግራታል። በሩንም በሞከረች ሰዓት ላይ ግን በእርግጥም ክፍት ነበረ። በራሷ የስሜት መለዋወጥም ታፍራለች። ስለዚህም እዚሁ ለመቆየት ትወስናለች። ፓትሪክም ካርታውን በሚያስተካክልበት ሰዓት ላይ አልኮልም ያመጣላታል። አሁንም የምትፈልግ ከሆነም ወደ ቦቲ ውስጥ መክተት እንደምትችልም ይነግራታል። በዛ ሌሊት ለመጀመሪያ ጊዜም ይቺ ሴት ትስቃለች። ፓትሪክም አሁንም ከዚህ በፊት የት ተመልክቷት እንደነበረ ማስታወስ ይጀምራል። ይቺ ሴትም ሰዎች በሚያረጁበት ሰዓት ላይ የተመለከቷቸው ሴቶች እንዳለ ከዚህ በፊት የሚያውቋቸው እንደሚመስላቸው ትናገራለች። በሚጫወቱበት ሰዓት ላይ ፓትሪክ አብረውት እየኖሩ ስለሚገኙት ጎረቤቶቹ የተለያየ ነገር ይናገራል። እሷም ከተለያየ እውነታዎች ራሷን እያረቀች መምጣቷን ትናገራለች። ዝናቡ መዝነብ በሚጀምርበት ሰዓት ላይ ባር ውስጥ እንደነበረች ትናገራለች። ፓትሪክም ከዚህ በፊት ሐይቁ ዳርቻ ላይ እየዋኘች እንደነበረም የነገረችውን ሲሰማም እሷን ለማመን ከብዶት እንደነበረም ይናገራል። እሱም እንደዛው ስለ ሹራቡም እንደ ዋሻት ይናገራል። የመጨረሻ ሚስቱንም እንዴት እንዳገኛትም ይናገራል። ያገኛትም በ gas station ሲሆን ቺፕስ እንዲገዛላትም ጠይቀው ነበረ። መጀመሪያ ላይም ጎዳና ተዳዳሪ መስላው ነበረ። ነገር ግን ደግሞ ሲመለከታት በጥሩ ሁኔታ ልብሷን የለበሰች ሴት ነበረች። እናም ጸጉሯን በጣም ያምር ነበረ። ችፕሱንም ከገዛላት በኋላም አንድ ላይ ይቀመጣሉ። በዚያ ጊዜ ይገናኙ እንጂ የሞተችው ከመጠን በላይ መድኃኒትን መውሰዷን ተከትሎ መሆኑን ይናገራል። ከሷ በኋላም ማንም ሰው ቤቱ መጥቶ አያውቅም። የእሷ ወደ እሱ ቤት ውስጥ መግባትም በህይወት እንዳለና እየኖረ መሆኑን እንዲሰማውም አድርጎታል። ተጨማሪ አልኮልም ብርጭቆ ላይ ይጨምርላታል። ቢሆንም ወደ አፏ ባስጠጋችው ሰዓት ላይ በብርጭቆ ላይ የሚገኘውን ሊፕስቲክ ትመለከታለች። ይህም የጠፋውን ጥርጣሬዋን ደግሞ የሚያመጣው ነበር። ድንገት መብረቁ ይባባሳል። ፓትሪክም ውጪውን ለመመርመር ሲል ይወጣል። ይቺ ሴትም vibrate እያደረገ የነበረውን ስልክ ትሰማለች። ድምፅ ወደሚሰማበትም ቦታም ስትሄድ ስልኩ አልጋው ላይ የነበረ ሲሆን ከልብሶቹ ስርም አንዲት የሞተች ሴት ተኝታለች። ይህንን ከተመለከተች በኋላ በእቃ ማስቀመጫ ክፍል ውስጥ የሚገኘውን ትንሽዬ መስኮት በመጠቀም ከዛ ለመውጣት ታስባለች። ከዚህ በፊትም ደም የነካው የመሰላትን መዶሻ በመጠቀም መስታወቱን ለመስበር ታስባለች። ነገር ግን መዶሻውን ባነሳችው ሰዓት ላይ መዶሻው አሁንም ደም እንዳለበት ትገነዘባለች። ያላት አንድና አንድ መውጫ በበሩ ብቻ መሆኑን ከተገነዘበች በኋላ ከእቃ ማስቀመጫ ክፍል ውስጥ ትወጣለች። ቀስ ብላም እየሄደች በነበረችበት ሰዓት ላይ ፓትሪክ ይይዛትና እጇንም ያስረዋል። አፏንም በግዴታ እንድትከፍት ካደረጋት በኋላ ከዚህ በፊት ይዞት የነበረውን ሚስጥራዊና ብልቃጥ ውስጥ ይገኝ የነበረውን ነገር ያጠጣታል። እሷም ለመፍታት ትታገላለች። ፓትሪክም እየጎተተ ወደ መኝታ ቤቱም ይከታታል። ከዚያም የሞተችው ሴት አካልን በሚገኝበት ቦታ ላይ ከጎኗ ያስተኛታል። እጇን ለመፍታትና በትንሹ መስኮትም ለመውጣት በምትሞክርበት ሰዓት ላይ ፓትሪክ ከጎኗ የተኛችው ሴት ማን እንደሆነች መናገር ይጀምራል። እሷም ችፕስ እንዲገዛላት ጠይቃው ወደ መኪና ውስጥ ገብታ የነበረች ሴት መሆኗን ይነግራታል። እሷንም በሩን እንድታንኳኳ አድርጓት የጠራት የሆነ ምክንያት እንዳለም ያስባል። ምንም የእድል ጉዳይ እንዳልሆነና የምርጫ ጉዳይ እንደሆነም ይናገራል። ይቺ ሴትም ከደቂቃዎች በኋላ የሆነ የማስታወስ አቅሟ እየደከመ መምጣቱን ትገነዘባለች። እሱም ከዚህ በፊት የሰጣት መድኃኒት እየቆየ እንደሚገላት ይነግራታል። ከዚህ በፊት መጀመሪያ ላይም ገሏት የነበረችዋ ሴት ዝናብ እየዘነበ ባህር ዳርቻው ላይ ደርሳ ወደ ቤቷ እንዲያደርሳት ጠይቃው እንደነበረም ይናገራል። ተነቅሳ የነበረውንም ንቅሳትም በደንብ ነበር የሚያስታውሰው። ቢሆንም ግን አሁን ላይ ፊቷን የረሳ ይመስላል። ዛሬ ግን ደስተኛ መሆኑን ይናገራል። ምክንያቱም ማንም ሰው በማያውቅ መልኩ ሁለት ሰዎችን የሚገልበት ቀን ነው። ይቺ ሴትም በሞተችበት ሰዓት ላይ ፓትሪክም ፊቷን በፎጣ ነገር ይሸፍነዋል። ከዚህ በፊት በዝናባማው ቀን ላይ በሐይቅ ዳርቻው አካባቢ የተፈጠረውንም ነገር በድጋሚ ያስታውሳል። በድንገት ግን ወገቧ አካባቢ የነበረውን ንቅሳት ይመለከታል። ስለዚህም በሚያስደነግጠው መልኩ ይቺ ሴት ከዓመታት በፊት ገሏት የነበረችዋ ሴት ነበረች። ልክ በዛን ሰዓት ላይ ፓትሪክ ሁሉም ከዚህ በፊት ገሏቸው የነበሩ ሴቶች በሙሉ በቤት ውስጥ ተቀምጦ ይመለከታቸዋል። እየጠጡና በኃይለኛው እየሳቁ ትልቅ ፍርሃት ውስጥና ጭንቀት ውስጥ እንዲገባም ያደርጉታል። ከዛ በተጨማሪም በልጅነቱ በጣም ይጠላው የነበረውን የአባቱ ቬንቲሌተርንም ድምፅ እንደዛው ይሰማል። ከጨለማው በወጣ ሰዓት ላይም ሰውነቱ እንዳለ በደም ተጨማልቆ ነበረ። ከዚህ በፊት የገደላቸው ሰዎች እንዳለም ሙሉ ቤቱን ይከቡታል። በሩንም በማንኳኳት እንዲገቡም ይጠይቁታል። በመጨረሻ የገደላትም ሴት ከጨለማው ውስጥ ትወጣለች። በብልቃጦች ውስጥ የሚያስቀምጠውንም መርዝ በአልኮል ውስጥ ትከተውና እንዲጠጣም ትሰጠዋለች። ሌላኛዋ ሴትም እንደዛው እንዲጠጣው ትገፋፈዋለች። ፓትሪክም እንደሚታሰበውም ይጠጣዋል። ልክ አይኑንም በገለጠ ሰዓት ላይ ምንም አይነት መብረቅ፣ ምንም አይነትም ሴት በቤቱ ውስጥ አልነበረም። ሁሉም ነገርም ቅዠት ነበረ። በሩ ግን በድጋሚ ይንኳኳል። ሄዶም በከፈተው ሰዓት ላይ ህፃናቱ ከቤቱ ሮጠው ይሄዳሉ። ኪስ ውስጥ የነበረውንም ብልቃጥ አውጥቶም ከተመለከተ በኋላ ቅዠት ውስጥ በነበረበት ሰዓት ላይ ብልቃጡን አውጥቶ ራሱ እንደጠጣው ይገነዘባል። ወደ ቤት ውስጥም ከገባ በኋላም በሩን ይቆልፈዋል። ከሰከንዶች በኋላ መሬት ላይ ራሱን ስቶ ሲወድቅ ድምፅ እንሰማለን። ይህ ፊልም ከዚህ በፊት ካቀረብኩላችሁ ፊልሞች ለየት ያለ ይዘት እንዳለው ተስፋ አደርጋለሁ። ይህን ይመስል ነበረ። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።